ለእናንተ ይሁን ውድ ኢትዮጵያውያን። አመፀኛው፣ አማጺው፣ ወንበዴው፣ ወመቴው ለያዥ ለገናዥ አልሆን ያለው 2012 ሊፈጠም እነሆ አንድ ጳጉሜ ቀረው። አመቱ ለእናንተ እንዴት ነበር? አንድ የፌስቡክ ወዳጄ ይህን ብሶተኛ ዓመት የገለጸበት መንገድ እጅግ ያዝናናኝ ነውና ላካፍላችሁ። 2012 ዓመተ ምህረት ምንም እንዳልተደረገ የሚቆጠር የማይጸናና ተፈጻሚነት የሌለው ከንቱ ዓመት ነው ሲል ነበር በፌዴሬሽን ምክር ቤቱ ዘይቤ ዓመተ ምህረቱን የኮነነው። ወደ ዕለት ነገራችን ስንሻገር ዛሬ የአዲስ አበባ የቀድሞ ምክትል ከንቲባ ታከለ ኡማ የአዲስ አበባን ሕዝብ በይፋና በአደባባይ ይቅርታ ጠይቀዋል። ከተማዋን በማስተዳደር ኃላፊነቴ ወቅት እንዲሁም እስከ ዛሬዋ ቀን ድረስ ባለማወቅ ለበደልኩት ለማንኛውም በደል ይቅርታን በትህትና ጠይቃለሁ ሲሉ ነው የቀድሞ ከንቲባ ከከተማው ሕዝብ ምህረትን የለመኑት። ይህንንም ተከትለው አንዳንድ ደጋፊዎቻቸው እሰይ የኔ ትሁት፣ ይቅርታ የጀግና ወጉ ነው፣ ደግ አደረግክ ሲሏቸው፣ የኮንዶሚኒየሙ ሿሿ ቂም ያልወጣላቸው ባንጻሩ ባልንጀራዬን በጩቤ ወግቼ አዝኜ ይቅርታ ብጠይቀው ከሚፈሰው ደም ቀድሞ ሳቅ አፍኖ ገደለው ሲሉ አሸሙረውባቸዋል። እስክንድር ነጋንም የ8 ሚሊዮን ብር መኪና ልስጥህ ማለታቸውን እያነሱ ወቀሳው በርትቶባቸዋል። ውድ ቤተሰቦች፣ የኢንጂነር ታከለን የይቅርታ መልእክት ላካፍላችሁና ተመስገን ስላጋለጠውና እስክንድር ስለገፋው የ8 ሚሊዮን ብር መኪና አጫውታችኋለሁ። እነሆ የታከለ መልእክት። እኔም በዚህ አጋጣሚ ይቅርታ ይሁንልን እላለሁ። ውድ የከተማችን ነዋሪ ወገኖቼ፣ የኢትዮጵያውያን ሁሉ መዲና የሆነችውን ታላቅ ከተማ የማስተዳደር እድል ላለፉት 2 ዓመታት በማግኘት ለማገልገል በመቻሌ ትልቅ ክብር ይሰማኛል። ወደዚህ ኃላፊነት አከራካሪ በሆነ መንገድ ብመጣም በወሬ ሳይሆን በስራ፣ በብሔር ሳይሆን በኢትዮጵያዊነት የሚያምነው መልካምና ሰው ወዳድ ሕዝብ ጋር በፍቅር አብሮኝ ስለሰራና ስላሰራኝ ምስጋና ሁልጊዜ ከፍ ያለ ነው። አሁን በስራ ላይ ያለው በእህቴ ወይዘሮ አዳነች አቤቤ የሚመራው አስተዳደር የዛሬውን ቀን ጳጉሜ 1 2012 የይቅርታ ቀን ብሎ በሰየመው መሰረት እኔም እንደ ከተማው ነዋሪና የቀድሞ አገልጋያችሁ ይህን አጋጣሚ ተጠቅሜ ይቅርታ ይሁንልን እላለሁ። ከተማዋን በማስተዳደር ኃላፊነቴ ወቅት እንዲሁም እስከ ዛሬዋ ቀን ድረስ ባለማወቅ ለበደልኩት ለማንኛውም በደል ይቅርታን በትህትና ጠይቃለሁ። እኔም ለበደሉኝ፣ ያለ በደሌ ለከሰሱኝ፣ ያለ ተግባሬ መጥፎን ስም ሰጥተው ላሳጡኝ፣ ሕዝብን ለማገልገል በምተጋበት ወቅት አላስፈላጊ ጦርነትን በመክፈት ሲያዳክሙኝና አላሰራ ሲሉ ለነበሩ ሁሉ ከልብ የሆነ ይቅርታን አድርጌያለሁ። የአዲሱ ዓመት የምህረት፣ የፍቅርና የአንድነት ዓመት ይሁንልን። ከስህተታችን የምንማርበት፣ ካለፈው ተምረን ወደፊታችንን የምናሳምርበት ይሁንልን። ኢንጂነር ታከለ ኡማ በንቲ ይህንን በመሰለ አኳኋን ይቅርታ አድርጉልኝ ሲሉ ተማጽነዋል። የአዲስ አበባ ነዋሪም ከታከለ የይቅርታ ጽሑፍ ስር እየሄደ አንድም ሲያበረታቸው፣ ሌላው ደግሞ ሲነቅፋቸው ታይቷል። በአብዛኛው ግን የብዙዎች ቀልብ ያለውና የቀድሞውን ከንቲባ ሊጠይቁት የፈለጉት በዕለተ ቅዳሜ ተመስገን ስላወጣው ያልተጠበቀ መረጃ ነው። ተመስገን ታከለን ፊት ለፊት እንዳገኘውና ስራዎቹን እያስጎበኘ እንዳናገረው በገለጸበት ጽሑፉ ላይ አሳፋሪ መረጃውን ይፋ አውጥቶታል። ከዚህም አልፎ እስክንድርን ምከረውና የ8 ሚሊዮን ብር መኪና ይሰጠው እንደተባለ ሳይቀር ተናግሯል። ከረጅሙ የተመስገን ጽሑፍ ላይ እነዚህን መረጃዎች ብቻ ቀንጭበን እንጋብዛችሁና የዕለት ነገራችን ይቋጭ። እኔና ታከለ በውጭ ሀገር የሚኖሩ የጋራ ወዳጆቻችን እንድንገናኝ ቢወተውቱም የወል አጀንዳ ባለመኖሩ በነገሩ ሳልመሰጥ ቆይቻለሁ። ያም ሆኖ የጓደኞቼ ግዴለህም አዋራው፣ ጥሩ ስራ እየሰራ ነው የሚለው ግፊት ባለማቋረጡ ሰኔ 13 ቅዳሜ ጠዋት በማዘጋጃው ግቢ ከታከለ ኡማ ጋር ለመጀመሪያ ጊዜ ተገናኘን። ከጥቂት ደቂቃዎች በኋላም ሽንጠ ረዥሙ መኪና ውስጥ ራሴን አገኘሁት። ከንቲባው በሾፌሩ ቦታ ተሰይሞ መሪውን ጨብጧል። እኔም በጋቢናው ተደላድያለሁ። ከኋላ የፕሬስ ኃላፊዋ ፌቨን ተሾመና የሱፍ ተቀምጠዋል። አውቶሞቢሉ ግቢውን ለቆ ሽቅብ ወደ አጼ ሚኒሊክ ሐውልት ሲያመራ ነው በሁለት ዘመናዊ V8 የታጨቁ አጃቢዎች እየተከተሉን መሆኑን ያስተዋልኩት። ከሰላምታ ልውውጥ በቀር ያለምንም ንግግር ጉዞ በመጀመራችን ወዴት ነን የሚል ጥያቄ ወረወርኩ። ተሜ፣ ጽሑፍህን ከድሮ ጀምሮ ስለማነብና ለአንተም አክብሮት ስላለኝ በከተማው እየተሰሩ ያሉትን ፕሮጀክቶች ላስጎበኝህ ነው እንድንገናኝ የፈለግኩት። በጣም ጥሩ።
ውቤ በረሃን ታክከን ቁልቁል ወደ አፍንጮ በር ወርደን በስተግራ ወደ ሽሮ ሜዳ መንገድ ለደቂቃዎች ከተጓዝን በኋላ በቅርስነት የተመዘገበው አምሃ ደስታ ትምህርት ቤት ጋር ስንደርስ ቆምን። የመማሪያ ክፍሎቹ ተሸንሽነው ሱቅ ሆነዋል። በእርግጥ ጉዳዩ በፍትህ መጽሔት ጭምር አጀንዳ እንደነበር የታወሰኝ ክፍሎቹ ወደ ንግድ ቤት የመቀየራቸውን አዋጭነት ተንትኖ ሲጨርስ ነበር። መኪናዋ ፊቷን አዙራ ወደ 6 ኪሎ አደባባይ ከነፈች። በእቅድ ስለተያዙ የተለያዩ ሜጋ ፕሮጀክቶች እያወጋኝ ተመልሰን በፒያሳ እየተገነባ ወዳለው አድዋ ፓርክ ሰተት አልን። የኮንስትራክሽን ግርግሩ ደርቷል። የሚሰራው የመታሰቢያ ህንፃ በአድዋ ተራራ ቅርጽ እንደሆነ ሲነግረኝ ደስ ብሎኛል። ቀጥሎ ደግሞ የሂልተኑን የመኪና ፓርክና የመስቀል አደባባዮችን ሁለት ፕሮጀክቶች አከታትለን ጎበኘን። በመሃሉ ሚኒሊክ ቤተ መንግስት ወደ ፒኮክ ፓርክ እንደሚቀየር፣ ኢዮቤልዩ ቤተ መንግስት ደግሞ ሙዚየም እንደሚሆን ጠቅሶልኝ ሲያበቃ ለጠቅላይ ሚኒስትሩና ለፕሬዝዳንቷ በየካ አባዶ አዲስ ቤተ መንግስት እንደሚገነባ ጨመረልኝ። በመጨረሻም ቦሌ ቶሞካ ቡና ጠጥተን በቀጣዩ ሳምንት በአዲስ አበባና በኦሮሚያ መሀል ውዝግብ የፈጠሩትን የኮንዶሚኒየም ቤቶችና እየተጠናቀቀ ያለውን የአቃቂ ድልድይ ለመጎብኘት በቀጠሮ ተለያየን። ሰኔ 21 እሁድ ጧት ተገናኘን። ዛሬም ሹፌሩ ታከለ ነው። አቀማመጣችንም እንደባለፈው ነው። ቀጥታ ወደ ቦሌ አራብሳ ኮንዶሚኒየም አመራን። በዚህኛው ዙር ከጠባቂዎቹ በተጨማሪ የተወሰኑ የካቢኔ አባላቱም በዘመናዊ V8 መኪናዎቻቸው ተከትለውናል። ቦሌ አራብሳ ደርሰን ተዟዙረን እየተመለከትን እያለ ቆይ የኦሮሚያን ድንበር አልፈን እንግባና በደንብ አካባቢውን ላሳይህ ብሎ በገበሬ መሬቶች ላይ ተንፈላሰው የቆሙ ቤቶች ግራ ቀኝ እየገላመጡን ወደ ውስጥ ዘለቅን። በተወሰነ ርቀት መሃል መሃሉ ላይ የተበጣጠሰ የታረሰ እርሻ ይታያል። ይህንን ጥፋት ባሰብኩ ቁጥር ይረብሸኛል። ከአፍታ ቁዘማ በኋላ እንዲህ አይነት ለም መሬት ላይ ቤቶቹ እንዲሰሩ ያቀደው ምን አይነት ሰይጣን ቢሆን ነው ስል አጉረመረምኩ። ህወሓቶች መሃል ከተማ ያለውን መሬት ለመቸብቸብ እንዲመቻቸው ያደረጉት ነው አለ ከንቲባው ፈጠን ብሎ። ነገሩ ብዙ ጊዜ ይከነክነኛል። ዳቦ ቤት ቁም ነገር ሆኖ በጠቅላይ ሚኒስትሯ በምታስመርቅ አገር ገበሬን ከማሳው አፈናቅሎ መኖሪያ ቤት የመገንባት ትክክልነት ፍጹም ሊገባኝ አልቻለም። የሆነ ቦታ ላይ መኪናውን አቆመና እነዚህ አካባቢዎች ናቸው ከኦሮሚያ ጋር በይገባኛል ጥያቄ የሚያጨቃጭቁን አለ በአገጩ እየጠቆመ። ይህኔም ከኋላ የተቀመጠችው ፌቨን አንድ ጥያቄ ወደ እኔ ወረወረች። አንተ ብትሆን ለዚህ መጽሔት ምን propose ታደርጋለህ? ይሄ እኮ በቀላሉ የሚመለስ አይደለም፣ ብዙ ነገር ይፈልጋል፣ መረጃዎችን መመርመርም ይጠይቃል። አቋረጠችኝ። አይ እስካሁን ባየኸው ማለቴ ነው። ኦሮሚያ ድንበሬ ነው ስላለ ብቻ ድንበሩ ሊሆን አይችልም። በእርግጥ የአዲስ አበባ መስተዳደርም ወሰኑን አልፎ ያለ ስምምነት የመስራት መብት አይኖረውም። ጉዳዩ ጥልቅ ማጣራትና መመርመር የሚፈልግ እንጂ በደፈናው እንዲህ ይሁን እንዲህ አይሁን ተብሎ ለመመለስ አይቀልም። ታከለ ጣልቃ ገብቶ ስለተፈናቀሉ ገበሬዎችና ልጆቻቸው ማውራት ጀመረ። እዚህ ቦታ ብዙ ግፍ ተፈጽሟል። ገበሬዎቹ ለከፋ ድህነት ተዳርገው ሜዳ ወድቀዋል። ልጆቻቸው ጎዳና ወጥተዋል። ያለ በቂ ካሳ ለተፈናቀሉ አርሶ አደሮችና ቤተሰቦቻቸው ከየብሎኩ አንዳንድ floor እሰጣቸዋለሁ። ይሄ መፍትሄ አይመስለኝም። እንዴት? አንደኛ ነገር በኦሮሞ ስም ከወለጋና አርሲ ጭምር ሰዎች የምታመጡበት ሁኔታ አለ። አላስጨረሰኝም። እዚህ ያለው ኦሮሞ መቼ አነሰና ነው ከሌላ ቦታ የምናመጣው? ጥያቄውን ችላ ብዬ ንግግሬን ቀጠልኩ። በቅድሚያ ገለልተኛ ኮሚቴ ተቋቁሞ በትክክል የተፈናቀሉ አርሶ አደሮች እነማን ናቸው? በቂ ካሳ ያልተከፈላቸው ስንት ናቸው? ማን ነው የተጎዳው የሚለው መጣራት አለበት። አሁን እናንተ ለብቻችሁ እየወሰናችሁ ያለውን የከተማው ሕዝብ ፍትሐዊ ነው ብሎ ሊያምን አይችልም። ይሄ እኔንም ይጨምራል። ገለልተኛ ኮሚቴ ብታቋቁም እንኳ ትክክል ሰራ ብሎ የሚያምንህ የለም። እሱ እኮ ያንተ ጉዳይ አይደለም። ያንተ ኃላፊነት ችግሩ ከታሪክ ተጠያቂነት በሚታደግህ መንገድ መፍታት ብቻ ነው። ሳናስበው መገናኛ አካባቢ ያለ ኮንዶሚኒየም ገና ያልተሰጠ ነው። ደርሰን ኖሮ መኪናውን አቁሞ በጣቱ እንደ ጨፈቃ ወደ ተከመሩ ቤቶች እየጠቆመ እነዚህ ሁሉ የሚቀጥለው ቅዳሜ ሰኔ 27 መሆኑ ነው እጣ የሚወጣባቸው ናቸው አለና ከኋላ ስትከተለን ለነበረችው የቤቶች ኤጀንሲ ኃላፊ ኢንጂነር ሰናይት ዳምጠው ስልክ ደውሎ ወደ እሱ መኪና እንድትመጣ ነገራት። ወዲያውኑ በሹፌሩ መስኮት በኩል ብቅ ብላ እሱ አልወረደም፣ ማውራት ጀመሩ። ሰኒ፣ እነዚህ ቤቶችም ሳምንት እጣ የሚወጣባቸው ናቸው አይደል? ሲል ቀለል አድርጎ ላቀረበው ጥያቄ ምላሹ እንደ ቦምብ የፈነዳ ነበር። እንዴት አኬ፣ ቅዳሜ እኮ እጣ የሚወጣው ለ formality እንጂ እኛ እኮ ቆይቷል መስጠት ከጀመርን። ሰናይት አለቃዋ እንድትመልስለትና እኔ እንድሰማው የተፈለገው ነገር እንዳልገባት አውቄያለሁ። ለዚህም ነው ገና እጣ ይወጣባቸዋል ያላቸውን ቤቶች ገና ድሮ እየታደሉ መሆኑን እየነገረችን ያለው።
በማግስቱ ድምፃዊ ሀጫሉ ሁንዴሳ በመገደሉ የይስሙላ ዕጣ ሳይወጣ ቀርቷል። ብዙም ሳንቆይ የአቃቂውን ድልድይ ለመጎብኘት መንገድ ጀመርን። ነገረ ኮንዶሚኒየም። በ2011 ዓ.ም መጀመሪያ ተፈናቃይ አርሶ አደሮችን በተመለከተ የማሟሟቂያ ፕሮጀክት office ቢሮ ተዘጋጅቶ ከ20 ሺህ በላይ ኮንዶሚኒየም ለማከፋፈል መወሰኑን እያሰላሰልን ወደ ታከለ ፌስቡክ ጎራ ብለን ለኢዜማ የተሰጠውን ምላሽ እናንብብ። በእርግጥ ይቺ post between the line ከተከታተልካት ከኢዜማው ይልቅ የኦሮሚያ ብልጽግናን ስታቆስል ትደርስበታለህ። 20 ሺህ ቤቶች በመስጠቴ አላፍርም። በድርጅታችን የተወሰነ እንጂ በግሌ ያደረግኩት አይደለም። የድርጅቱ ሊቀመንበር ደግሞ ጠቅላይ ሚኒስትር አብይ አህመድ አሊ ነው። የታከለን መከራከሪያ የበለጠ ጎዶሎ የሚያደርገው ግን ጥናቱ እንደ ሸገር ዳቦ ስለታደሉ መሬቶች የተዘረዘረውን ሀቅ ባላየ ማለፉ ነው። በነገራችን ላይ ዮናታን ተስፋዬ 700 ካሬ ውሰድ ተብሎ ፈቃደኛ አለመሆኑን በማህበራዊ ሚዲያ የጻፈው ከንቲባው ፕሮጀክቶቹን ባስጎበኘኝ የመጀመሪያው ቀን ያወጋኝን ያስታውሰኛል። ባለፈው ሳምንት ሰይጣን ቤት አካባቢ እስክንድርን በእግሩ ሲሄድ መኪና ውስጥ ሆኜ አይቸው በመስኮት እስኬ እንዴት በእግር ትሄዳለህ? እኔ መኪና ልስጥ ስለው እጆቹን ከፍ አድርጎ አመሰግናለሁ አመሰግናለሁ፣ እግዜር ያክብርልኝ፣ አያስፈልገኝም ብሎኝ ሄደ። አንተ ጓደኛው ነህ፣ ንገረውና ይሄንን መኪና እየነዳ ያለውን ልስጠው፣ የምሬን ነው። እያወራን ያለነው ከ8 ሚሊዮን ብር በላይ ስለፈሰሰበት የመንግስት መኪና መሆኑ ትዝም አላለው። እንዲህ አይነቱ የአገርን ሀብት የማደሉ ማናህሎኝነት በታከለ እንዳልተጀመረ ሁሉ በታከለ አይቆምም። ሁነቱ ግን ኦዴፓ እንደ አሜሪካኖቹ ሪፐብሊካን ፓርቲ የከበርቴዎች ድርጅት እየሆነ የመምጣቱ ምልክት ነው።